ሰላም ውድ የተከበራችሁ የሪች ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እኔ ጋ ሁሉ ሰላም፣ በያላችሁበት ሰላማችሁን ያብዛልኝ። ለዛሬ ይዤላችሁ የቀረብኩት ሳውዲ አረቢያ ሪያድ ውስጥ የሚገኘው የኢትዮጵያ ኤምባሲ ያወጣውን መረጃ ነው። ወደ መረጃው ከማቅናቴ በፊት ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና እየጠየቅኩኝ ወደ መረጃው አልፋለሁኝ። ምክትል የሚስዮን መሪ አቶ ካሳ ታሲሳ ሹነል ካድማትን ጎበኙ። በሪያድ የኢፌዴሪ ኤምባሲ ምክትል ሚስዮን መሪ አቶ ካሳ ታሲሳ May 12 2019 በሳውዲ አረቢያ ሪያድ የሚገኘውን ሹነል ካዲማትን ወይንም የቤት ሰራተኞች ማረፊያ ማዕከልን guest house housemaid reception center ን ጎብኝተዋል። የጉብኝታቸውም ዓላማ በሳውዲ አረቢያ በቤት ሰራተኝነት ለአመታት የሰሩና ወርሃዊ ደሞዛቸው በአሰሪዎቻቸው ያልተከፈላቸው ማለትም የደሞዝ ጥያቄ ያላቸው ቁጥራቸው 16 ኢትዮጵያውያን ለጥያቄያቸው ምላሽ ሳያገኙ በማዕከሉ ከ5 እስከ 18 ወራት መቆየታቸውን በሚመለከት ለማነጋገር ሲሆን፣ በቆይታቸው ወቅት ከማዕከሉ ኃላፊዎችና እንግልት ከደረሰባቸው ዜጎች ጋር ውይይት አድርገዋል። አቶ ካሳ ታሲሳ ከሽኡነል ካዲማት ምክትል ኃላፊ ጋር በነበራቸው ቆይታ የእነዚህ የኢትዮጵያውያን ዜጎች ሁኔታ አሳሳቢ ደረጃ ላይ የደረሰ በመሆኑ ኤምባሲው ከሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር ጉዳያቸውና የእንግልታቸው ታሳቢ ተደርጎ የለፉበት የላብ ዋጋ እንዲያገኙ ግፊት እያደረጉ መሆኑን ጠቁመው ማዕከሉም የበኩሉን ድጋፍና ትብብር እንዲያደርግ ጠይቀዋል። አቶ ካሳ ታሲሳ የደመወዝ ጥያቄ ካላቸው ዜጎች ጋር ሰፋ ያለ ውይይትም አድርገዋል። ዜጎችም በማዕከሉ እያንዳንዳቸው ከ5 እስከ 18 ወር በማዕከሉ እየተጉላሉ መቆየታቸውንና እያንዳንዳቸው ከ1 እስከ 5 ዓመት በአሰሪዎቻቸው ያልተከፈለ የደሞዝ ጥያቄ ያላቸው መሆናቸውን ለምክትል ሚስዮን መሪ ገልጸዋል። ዜጎች ችግራቸው ከዛሬ ነገ ይፈታል እያሉ ቢጠብቁም ጉዳዩ ሳይቋጭ እንዲሁ መቀጠሉ ተስፋ እንዳይሰንቁም እንዳደረጋቸው አክለው ገልጸዋል። አቶ ካሳ የዜጎችን ጥያቄ ካዳመጡ በኋላ የደረሰባቸው እንግልት ኤምባሲውን እጅጉኑ እንደሚያሳስበው፣ የዜጎች መብት ተጠብቆ ወደ ሀገራቸው እንዲሸኙ የሚመለከታቸውን የመንግስት አካላት ሲወተውቱ የነበረ መሆኑንም ገልጸዋል። ይህንን በሚመለከት ክቡር አምባሳደር አብዱልአዚዝ አህመድ ከሳውዲ አረቢያ ሰራተኛና ማህበራዊ ምክትል ሚኒስተር አብዱላ አቡሲኒያን ጋር May 7 2019 ውይይት ያደረጉ መሆናቸውን፣ በወቅቱም የደሞዝ ጥያቄ ኖሯቸው በሹኡነል ካዲማት ውስጥ የሚገኙ የኢትዮጵያ ዜጎችን ደሞዛቸው ሳያገኙ ረጅም ጊዜ በመቆየታቸው ላልተፈለገ እንግልት እየተደረጉ መሆኑን ሚኒስቴር መስሪያ ቤቱ ዜጎች ዳግም እንዳይጉላሉ ያልተከፈላቸውን ደሞዝ በመስጠት እልበት እንዲሰጣቸው ክቡር አምባሳደር የጠየቁ መሆኑን አቶ ካሳ ጠቁሟል። በዚህ ውይይት ወቅት ክቡር አምባሳደር የ16 ዜጎች ስም ዝርዝርና የሚከፈላቸውን የደመወዝ መጠን እንዲሁም በሹኡነል ካዲማት ውስጥ ያቆዩበትን ወራት የያዘ ደብዳቤ ለምክትል ሚኒስተር አብዱላህ አቡሲኒያን መስጠታቸውን አቶ ካሳ ለዜጎች ገልጸዋላቸዋል። ምክትል ሚኒስተር አብዱላህ አቡሲኒያን ችግሩ መፍትሄ እንዲያገኝ በግላቸው እንደሚከታተሉና እልበት እንዲያገኝ የበኩላቸው ጥረት እንደሚያደርጉም ቃል መግባታቸውን አቶ ካሳ ለዜጎቹ ገልጸውላቸዋል። እንግዲህ አድማጮቼ እንዳዳመጣችሁት በጣም የእህቶቻችን ነገር እዛ ውስጥ መንገላታት ሪያድ ኤምባሲ ውስጥ እየተንገላቱ መሆናቸውን ከአንድም ሁለቴ በተለያዩ መረጃዎች ሰምተናል። እንግዲህ አላህ እንዲደርስላቸው በተቻለን ይህንን መረጃ share እያደረግን እንደዚህ እንደሚንገላቱ ለተቻለው አካል ማዳረስ ግዴታም አለብን። አሁን ደግሞ እንግዲህ እንደወጣው መረጃ ከሆነ የእነሱን እንግልት ገብቶ የሚያይ ሰው የሚያይ አካል ደርሶላቸዋል ማለት ነው። ይሄ ነገር የጸና እንደሆነ እንግዲህ እህቶቻችን ወዳሰቡት ወደ ሀገራቸው የመሳፈር ወይም ደግሞ የሰሩበትን የላባቸውን ዋጋ የማግኘትም ነገር ሊኖር ይችላል ማለት ነው። ሁላችንም በዱአችን ልንረሳቸው አይገባም።
ሰላም ሁኑልኝ። ከመረጃው ጋር ይች ነበር።